بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد رسول الله صلى الله عليه وسلم. أهلا وسهلا بكم في برنامجنا المسمى من آفاق اللغة العربية الذي ننظر فيه إلى قواعد وفوائد من لغة العرب ከአረቦች ቋንቋ ማለት ነው። ፈዋኢዶችን ቀዋዒዶችን የምናነሳበት ፕሮግራም ነው። كما أننا عقدنا حلقات لشرح قصيدة البردة የቡርዳን ማለት ነው። ቀሲዳ ደግሞ ሸርሕ የምናደርግበት ሐለቃዎችን ይዘን መተናል ማለት ነው። وهذه الحلقة العاشرة 10ኛ ሐለቃችን እችነች ማለት ነው። سأذكر إن شاء الله تعالى في الأخير ما معنى عاشرة عاشرة የሚለውን ትርጉምን ማለት እንደሆነ ሌላም ትርጉም ስላላት ነው ጠቅሳለሁኝ። يقول البوصيري رحمه الله: فإنه شمس فضل هم كواكبها يظهرن أنوارها للناس في الظلم حتى إذا طلعت في الكون عم هدى للعالمين وأحيت سائر الأمم. أكرم بخلق نبي زانه خلق بالحسن مشتمل بالبشر متسم كالزهر في ترف والبدر في شرف والبحر في كرم والدهر في همم كأنه وهو فرد من جلالته في عسكر حين تلقاه وفي حشم كأنما اللؤلؤ المكنون في صدف من معدن منطق منه ومبتسم لا طيب يعدل تربا ضم أعظمه طوبى طوبى لمنتشق منه وملتثم. هذه القصيدة سبحان الله من أجمل القصائد التي قيلت عبر التاريخ በታሪክ ማለት ነው። በጣም ደስ ከሚሉ የተባሉ ቀሲዳዎች አንዱ ናቸው። إنها سائرة عابرة في الآفاق. الآن إن شاء الله تعالى نشرع في شرح بعض الأبيات من هذه القصيدة. فإنه شمس فضل ረሱል ማለት እኮ የፈድል የችሮታ ፀሐይ ናቸው። هم كواكبها ነቢዮች ደግሞ የፀሐይዋ ከዋክብት ናቸው። እነዚህ ከዋክብቶች يظهرن أنوارها የፀሐይን ብርሃን ነው የሚያንጸባርቁት፣ ግልጽ የሚያደርጉት። للناس في الظلم ማታ ማታ ቀን ላይ የነበረችውን ፀሐይ የእሷን ብርሃን ነው ለሰዎች የሚያንጸባርቁት አሉ። ማለትም ነቢዮች ማለት ነው ሸሪዓ ይዘው መጥተው ብዙ ሸሪዓዎች ሰዎች ተጠቅመው ነበረ፣ ብዙ ሰዎች ተጠቅመው ነበረ። ከዛም የረሱል ሰለላሁ ዐለይሂ ወሰለም ሸሪዓ ሲመጣ የሁሉም ሸሪዓ ምን ሆነ ማለት ነው? ነስኽ ተደረገ ማለት ነው። ሐታ ኢዛ ጠለዐት ፊል ከውኒ በዓለም ላይ ፀሐይ ማለት ነው ስትወጣ በከውኑ ላይ عم هدى ማለት ረሱል ፀሐይ ሲወጣ ሁዳ የሚባለው ነገር ቅንነት፣ ሐቅ መንገድ የሚባለው ነገር አዳረሰው። للعالمين ዓለማትን አዳረሰው፣ ሰውንም ጅኑንም። وأحيت سائر الأمم ኡማ የተባለውን ሁሉ ምን አደረገች ማለት ነው? ህያው አደረገች፣ ኡማውን ህያው አደረገች የረሱል ሰለላሁ ዐለይሂ ወሰለም ፀሐይ። أكرم بخلق نبي ይህ ነቢይ አፈጣጠሩ እንዴት ያማረ ትልቅ አፈጣጠር ነው ያለው። زانه خلق ይህ ገጽታቸው ደግሞ ኹሉቅ የዘየነው ኹሉቅ ያስዋበው ነው። بالحسن مشتمل ደግሞ ተጠቀለሉት ደግሞ በመልካም ባህሪ ነው። بالبشر متسم የሚገለጹትም በጦላቀተል ወጅህ ነው። በፊታቸው ፍካት ነበረው፣ በዛ ነበር የሚገለጹት ማለት ነው። كالزهر في ترف ልስላሴያቸው እንደ ምንድነው? እንደ አበባ ነበረ። والبدر في شرف ከፍታቸው ክብራቸው እንደ ጨረቃ ነበር። والبحر في كرم እንደ ልግስናቸው ደግሞ እንደ ባህር ነበረ። والدهر في همم ደግሞ ሂማቸው ወኔያቸው እንደ ጊዜ ነበረ። ጊዜ የፈለገው ነገር ቢከሰት መሄዱን አያቆምም፣ ይቀጥላል። ረሱልም የፈለገ ነገር ቢከሰት ይቀጥላሉ ማለት ነው። ወደ ኋላ የሚያደርጋቸው ነገር የለም ከዳዋ። كأنه ረሱል وهو فرد ብቻቸውን ሆነው من جلالته ከሃይባቸው ከግርማ ሞገሳቸው የተነሳ في عسكر ወታደሮች ጋር ያሉ ነው የሚመስል ብቻቸው። ረሱል ብቻቸውን ሲሄዱ ወይም ብቻቸውን ስታገኝ ከወታደሮች ጋር ያሉ ነው የሚመስሉት ከግርማ ሞገሳቸው የተነሳ። حين تلقاه ስታገኛቸው ብቻቸውን ብታገኛቸው ብዙ ወታደር ባጠገባቸው ያሉ ነው የሚመስልህ። وفي حشم ብዙ ኻዳሞች ያሉ በጎናቸው ያሉ የሚመስል ሰው ነው ማለት ነው። ብቻቸውን ሆነው አጠገባቸው ጀይሽ ያለ ነው የሚመስለው። كأنما اللؤلؤ المكنون في صدف ምን አሉ? من معدن منطق منه ومبتسم ፈገግ የሚሉበት የሚናገሩበት ቦታ ማዕዲኑል መንጢቅ ምንድን ነው? አንድ ሰው ለመናገር ማዕዲኑ ዋናው ቦታ አፉ ነው አይደል? ውስጡ ያለው ወብተሰሚ ፈገግታውም ውስጡ ነው። የሚስቁባቸው ጥርሳቸው የሚናገሩባቸው ማለት ነው። አፋቸው ውስጥ ምንድን ነው የሚመስለው? የተሸፈነ ሉል፣ የተሸፈነ አልማዝ ነው የሚመስለው ይላሉ። كأنما اللؤلؤ المكنون في صدف በሽፋኑ የተጠቀለለ አልማዝ من معدن منطق منه ومبتسم የሚስቁበት ቦታና የሚናገሩበት ቦታ ውስጥ ያለ ነው ይመስለው። እዛ ባህር ውስጥ ሳይሆን ባህር ውስጥ ያለው ልዑላል ያ ሉል እዚህ ጥርሳቸው ውስጥ እዚህ አፋቸው ውስጥ ያለ ነው ይመስለው። ጥርሳቸው እንደ አልማዝ ነው ማለት ነው። ከዛ ምን አሉ ረሱል ማለት لا طيب يعدل تربا ضم أعظمه፣ لا طيب ሽቶ የለም يعدل تربا ضم أعظمه የእሳቸውን أعظم ማለት جمع عظم ነው። هنا أطلق الجزء وأراد الكل እዚህ ጋር أعظم ቢለው ቢገልጹ ሙሉ ሰውነታቸው ነው የሚፈልጉት። ምን አሉ? የእሳቸውን ሰውነት አቅፎ የያዘው አፈርን የሚያክል ሽቶ የለም አሉ። ከዛ ምን አሉ? طوبى أي الحسنى له بشرى له የምስራች አሉ። لمنتشق منه ያንን አፈር በአፍንጫው የወሰዳሉ በአፍንጫው ያስገባ፣ وملتثم በአፉም የሳመ በከንፈሩም የሳመ ሰው ያንን አፈር እንኳን ደስ አለው፣ ይህን ሽቶ የሚያክል ነገር የለም አሉ። ልክ ፋጢማ ምን እንዳለችው ሁሉ የረሱል ሰለላሁ ዐለይሂ ወሰለም ልጅ ረሱል ሲሞቱ ምንድን ነው ያለችው? ماذا على من شم تربة أحمد ألا يشم مدى الزمان غواليا صبت علي مصائب لو أنها صبت على الأيام عدنا لياليا. ماذا على من شم تربة أحمد يا አሕመድን አፈር የረሱልን አፈር ያሸተተ ምን አለበት? ألا يشم مدى الزمان غواليا እድሜ ልኩ ምንም ሽቶ ባያሸት ምንም አይቀርበትም። ከዛ ነው የወሰዱት እንትኑም ማለት ነው። ያንን የሚያክል ሽቶ የለም የሚለውን ቡሲሪ ከፋጢማ ማለት ነው የወሰዱት። አሁን نحن الآن في برنامجنا المسمى من آفاق اللغة العربية. هذا البرنامج عقدناه لشرح قصيدة البوصيري رحمه الله تعالى، ونحن اليوم في الحلقة العاشرة السرنيو حلقة لنا يالنا إن شاء الله تعالى نذكر لكم بعض الأمور بعد هذه الفاصلة، تابعونا.
ይህ ጉራህና ተሕጂል የሚባለው ነገር ለዚህ ኡመት ብቻ ነው ያለው።
ከነቢያዊ ማስተማሪያ ስልቶች አንዱ የሆነውን አጓጊ የጥየቃ ስልትን በመጠቀም
ስናጥብ መጀመሪያ ላይ እጃችንን እንታጠባለን። አኪድ የዛኔ ውሃ ይነካል።
የተለያዩ ሸሪዓዊ ጉዳዮች የሚዳሰሱበት ሁሉን አቀፍ ዝግጅት ሀል ተዕለም በኡስታዝ ጀማል ኢብራሂም ዘወትር ሰኞ ከምሽቱ 1 ሰዓት ተኩል እንዲሁም በድጋሚ ጁምዓ ከምሽቱ 4 ሰዓት ተኩል በአስ-ሱናህ ቲቪ።
أتينا إليكم بعد فاصلة، تابعونا. الآن أذكر لكم فائدة لطيفة. يقول البوصيري رحمه الله: فإنه شمس فضل هم كواكبها يظهرن أنوارها للناس في الظلم. እዚህ ላይ ምን ይላሉ? فإنه شمس فضل هم كواكبها يظهرن أنوارها للناس في الظلم ሲሉ ምን ጠቅሰው ነበረ? ቡሲሪ ሸምስ የሚለውን ቃል ጠቅሰዋል። ሸምስ ማለት ፀሐይ ነው። في العربية الشمس لها أسماء፣ ፀሐይ ማለት ነው። ብዙ ስሞች አሏት። አንደኛ ሸምስ ማለት ፀሐይ ነው። ሁለተኛ ደግሞ ዙካ ተብላ ትጠራለች ማለት ነው። ፀሐይ الشمس ሸምስ ትባላለች። ዙካ ተብላ ትጠራለች። በራሂ በራሒ ተብላ ትጠራለች። አዲሕ ዲሕ ተብላም ትጠራለች ማለት ነው። ሌላ ደግሞ ገዛላ ገዛላ ተብላ ትጠራለች። አልጃሪያ ጃሪያ ተብላ ትጠራለች ማለት ትጠራለች። ምን ምን ጠቀስኩኝ አሁን? አሸምስ፣ ዙካእ፣ በራሒ፣ ዲሕ፣ ገዛላ፣ ጀዋሪ ብዬ ጠቅሻለሁ ማለት ነው። ወደ ስድስት ስሞች ለፀሐይ ጠቅሻለሁ ማለት ነው። هذا يدل على أن اللغة العربية لغة واسعة جدا፣ አረብኛ በጣም ሰፊ መሆኗን ያሳያል ማለት ነው። بعد فاصلة سترون إن شاء الله تعالى ما يدل على أن هذه اللغة لغة واسعة شاسعة. نلتقي إن شاء الله. ከፋሲላ በኋላ ደግሞ ካፍታ በኋላ ደግሞ ተገናኝተን ሌላ ሰፊ ነገሮችን እናያለን ማለት ነው። ተከታተሉን። يقول البوصيري رحمه الله في هذه القصيدة: لا طيب يعدل تربا ضم أعظمه طوبى لمنتشق منه وملتثم ሲሉ ቱርብ የሚለውን ቃል ጠቅሰዋል። لا طيب يعدل تربا ضم أعظمه። ቱርብ ማለት ምን ማለት ነው? ቱርብ ማለት ቱርባ የሚለው ብዙ ቁጥር ነው። ቱርባ ማለት አፈር ማለት ነው። التراب له لغات። በአረብኛ ቋንቋ ውስጥ ቱራብ የሚለው ብዙ ቋንቋዎች አሉ። እሱ ራሱ ቱራብ የሚለው አረብኛ ቋንቋ ነው። ቱራብ ራሱ የራሱ ቋንቋዎች አሉት ማለት ነው። ቱራብ له لغات ምን ማለት ነው? ቱራብ አረብኛ ቋንቋ ሲሆን ቱራብ ራሱ የሚለው ቃል የራሱ ቋንቋዎች አሉት። قالت العرب تراب وتربة وتيرب وتورب وتيراب وتوراب والترباء والترباء والتريب والتريب እነዚህን ሁሉ ብለዋል ማለት ነው። ስለዚህ ቱራብ የሚለው ቃል ብዙ ከፈለክ ቱራብ ብለህ ተናገር፣ ከፈለክ ደግሞ ተውረብ፣ ከፈለክ ተይረብ፣ ከፈለክ ተውራብ፣ ከፈለክ ተይራብ፣ ካስፈለገም ደግሞ ተሪብ፣ ካስፈለገም ቲርየብ ማለትም ይቻላል። ካስፈለገም ቱረባ፣ ከፈለግንም ደግሞ ተርባ ብለን እነዚህን የፈለግነውን ሁልጊዜ ቱራብ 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 ብቻም ሳይሆን አንዳንድ ጊዜ እነዚህን መጠቀም አስፈላጊ ሆኖ ይገኛል ማለት ነው። እና በጣም ጥቅሙ የጎላ ነው፣ ብዙ ቦታዎች ላይ ፋይዳው ስለሚታይ ማለት ነው። الآن رأينا في الحلقة العاشرة 10 لغات لكلمة تراب። ቱራብ ለሚለው ቃል ወደ 10 ቋንቋዎችን አይተናል በ10ኛው ሐለቃ ማለት ነው። هل تدري أن عاشرة هي الضبع؟ ዓሽራ የምትለው ቃል በአረብኛ ቋንቋ ضبع ጅብን ራሱ ሴት ጅብ ትባላለች። ዓሽራ ስሟ ዓሽራ ይባላል። በነገራችን ላይ ضبع ወይም ጅብ ብዙ ስሞች አሉት፣ ስሞች አሏት። ለምሳሌ ኡሙ ዓሚር ትባላለች ማለት ነው። ወይም ደግሞ ኡሙ አምር ትባላለች። አንዱ ስሟ ዓሽራ የሚል ነው ማለት ነው። እና ደግሞ ኢንሻአላሁ ተዓላ ካፍታ ቆይታ በኋላ ሌላ መልእክት ይዘን እንመጣለን። ተከታተሉን። ናም ካፍታ ቆይታ በኋላ ተገናኝተናል። ቀደም ብዬ ኩንቱ ዘከርቱ ሉጋት ቱራብ፣ ቱራብ የሚለውን ቃል ጠቅሼ ነበረ። ብዙ ሉጋዎች እንዳሉት። هل تعرفون من هو أبو تراب؟ أبو تراب هو علي بن أبي طالب، سماه به رسول الله صلى الله عليه وسلم، وكان بعد ذلك هذا الاسم أحب إليه. ከዛም በኋላ አሊ ብን አቢ ጣሊብ ይሄ ስም አቡ ቱራብ ይባሉ ነበረ። ረሱል ሰለላሁ ዐለይሂ ወሰለም ነበር አቡ ቱራብ ብለው ይጠሩት። ከዛ በኋላ አሊ ብን አቢ ጣሊብ አቡ ቱራብ ሲባሉ ነው ደስ የሚላቸው ማለት ነው። ሌላው هل تدرون معنى ترب? ቲርብ ማለት ትርጉሙ ምንድን ነው? ቲርብ ማለት الترب هو الليدة፣ ሊዳ ማለት ነው። ባልንጀራ፣ እኩያ፣ እኩያማች ቲርብ ይባላሉ። قالوا هذا تربي፣ ባልንጀራዬ ነው፣ እኩያዬ ነው እንደማለት ነው ማለት ነው።
አብሮ አደጌ ነው፣ አብረን የተወለድን ነው በአንድ ሰሞን እንደማለት ነው። وهل تدري معنى طوبى كما قال البوصيري لا طيب يعدل تربا ضم أعظمه طوبى لمنتشق منه وملتثم። الطوبى طوبى الحسنى፣ ጡባ ማለት መልካም ነገር ማለት ነው። ሁስና ማለት ነው፣ መልካም ነገር ማለት ነው። وطوبى أيضا مؤنث أطيب፣ ለወንዱ هذا أطيب من هذا፣ ይሄ ከሱ أطيب ነው እንላለን። ለሴቷ ደግሞ ጡባ ነው የምንለው ማለት ነው። እሷ ከእሷ የበለጠ ጠይባ ነች ለማለት ከፈለግን هذه طوبى፣ እቺ ነች የተሻለችው ለማለት እንጠቀማለን። وأخرا أي أخيرا وبأخرة أقول لكم ما قالته فاطمة بنت رسول الله صلى الله عليه وسلم بعد أن دفن رسول الله صلى الله عليه وسلم። ረሱል ከሞቱ በኋላ ከተቀበሩ በኋላ ፋጢማ ያለችውን ቤት ብዬ ፕሮግራሙን ጨርሳለሁ። تقول قالت فاطمة ماذا على من شم تربة أحمد ألا يشم مدى الزمان غواليا صبت علي مصائب لو أنها صبت على الأيام عدن لياليا። ምን አለች? ماذا على من شم تربة أحمد፣ የረሱሉን አፈር ያሸተተ ሰው ምን አለ ባያሸት። ألا يشم مدى الزمان غواليا፣ እድሜ ልኩን ጥሩ ጥሩ የሆኑ ሽቶችን ባያሸት ምን ቸገረው? የረሱል ሽቶ የረሱል አፈር ከሁሉም ሽቶ ይበልጣል ማለቷ ነው። صبت علي مصائب፣ በእኔ ላይ ብዙ መከራዎች ወረዱ። لو أنها صبت على الأيام፣ ቀን የሚባለው ቀናቶች ላይ እነዚህ ሙሲባዎች ወርደው ቢሆን ኖሮ عدن لياليا፣ ጨለማ ሆነው ይመለሱ ነበር፣ ጨለማ ይሆኑ ነበር አለች ማለት ነው። ሱብሓነላህ። وكانت وفاة رسول الله صلى الله عليه وسلم مصيبة كبيرة على المسلمين። የረሱል መሞት ለሙስሊሞች ትልቅ ሙሲባ ነበረ ማለት ነው። أدعو الله تعالى أن يرزقني وإياكم زيارة قبره الشريف، لأن الرسول صلى الله عليه وسلم قال: من زار قبري وجبت له شفاعتي. هذا وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.